ወር ነው ማለት ነው። ስለዚህ ርዕሱ ላይ እንዳያችሁት ይሄንን ጊዜ ይሄንን ወቅት አብዛኞቻችን መዋረሻው ደጅ ላይ፣ አንድ ሰው ሲቀልድ ሰምታችኋል። አንድ አገልጋይ ሰሞኑን እነዚህ ጴንጤዎች ሁሉ ባህር ዳር ላይ ነው ወይ ወንዝ ዳር ነው ወይ የቆሙት ብሎ ሲቀልድ ሰምታችኋል ብዬ አስባለሁ። ያው ተቆራርጦ ነው የሚመጣልን እኛም ጋር። ዛሬ እሱን ነው የምሰብካችሁ። ወንዝ ዳር ላይ ነው ያለነው። መሻገሪያው ደጅ ላይ ነው ያለነው። ጌታ ሊያሻግረን ወንዝ ዳር ላይ ነው ያለነው። ስለዚህ ሁሉም ደግሞ ሊሻገሩ ከየድንኳኖቻቸው ወጡ ስለሚል ከየድንኳኖቻችን እንወጣለን ለመሻገር ማለት ነው። ከያዙን ነገሮች እንወጣለን። ህይወታችንን ሲጀምር አሻግሮን ነው የጀመረው። እያሻገረን ደግሞ ይቀጥላል። በራሳችን ምንም ልናደርገው የምንችለው ነገር የለም። ግን እሱ እየረዳን፣ እሱ እያገዘን፣ እሱ እያሻገረን፣ እሱ መልካም እያደረገልን እዚህ አድርሶናል። ለነገ ደግሞ የታመነ ነው። አንድ የድሮ መዝሙር ትዝ አለኝ። ለመጀመሪያ ጊዜ የጴንጤ መዝሙር የሰማሁበት ማለት በጉባኤ ደረጃ ማለት ነው። ጎተራ ሙሉ ወንጌል የዛሬ 18 ዓመት፣ 19፣ 20 ዓመት ይሆናል። ለመጀመሪያ ጊዜ የገባሁበት ቀን ነውና መዝሙር ተከፍቷል። መዝሙር ይሄ ከፕሮግራም በፊት አሁን እኔ እንደማደርገው አለ አይደል? ምናልባት በዚህ መዝሙር ዛሬ ተነክቶ የዛሬ ዓመት ጌታን የሚቀበል ሰው ይኖራል። እኔ ያኔ ምንም የማውቀው ታሪክ የለም። ያው ጴንጤ ከሚሳደድበት አካባቢ ነው የመጣሁት። በጣም ሌላ ጊዜ በሰፊው እነግራችኋለሁ። ግን ለመጀመሪያ ጊዜ የገባው church በዛን ያክል ብዛት ያለው ምእመን ሳይ ለመጀመሪያ ጊዜ ነው። ከሰሜን ለመጣ ሰው፣ ብዙ ጴንጤ አይቶ ለማያውቅ ሰው አዳራሽ ሙሉ 15 ሰዎች በዙ ተባዙ ብለን በጣም ስደት በምናበዛበት አካባቢ የጎተራ ሙሉ ወንጌልን አዳራሹን ስፋቱን አይታችሁት ደጅ ድረስ ሰው ሞልቶ ሲያመልክ ሳይ እንደናንተ አልተደሰትኩም። በጣም ነው የተበሳጨሁት። ወይኔ ያልኩ በቃ እዚህ አይደል እንዴ የሚያፈሏቸው? በቃ በስመ አብ ተናደድኩ፣ እሳደባለሁ ምናምን፣ ማንም ይሰማኝ የለም። ሁሉም አይኑን ጨፍኖ ይጸልያል። ከዛ የመጀመሪያ ተከፍቶ የነበረው መዝሙር እንትን ይላል። ኋላ ሳጣራ የደብረ ዘይት መሰረተ ክርስቶስ መዘምራን ይመስለኛል። እንደ ልማዱ ዮርዳኖስ ሞልቶ ቢዘጋ መንገዱ እግዚአብሔር ያሻግራል ማዶ። እንደ ልማዱ ዮርዳኖስ ሞልቶ ቢዘጋ መንገዱ እግዚአብሔር ያሻግራል ማዶ። ትላንት አሳይቶ ዛሬን ያሳየኝ ለወደፊቱ የማይለየኝ የነገውንም እሱ ያውቅልኛል በእጁ ደግፎ ያሻግረኛል። የነገውንም እሱ ያውቅልኛል በእጁ ደግፎ ያሻግረኛል የሚል ነበር። ከዛ ብዙ process አለው። ጌታን ተቀበልኩና አጎቴ ነበር፣ አምጡ ያን መዝሙር አምጡ፣ ምን ምን ያሻግራል ማዶ የሚል። በቃ ያልፈለግንበት ቦታ የለም። ከየት እናምጣው? ስሙን አናቅም፣ የማን መዝሙር እንደሆነ አናቅም። አንዴ ነው ጉባኤ ላይ ተከፍቶ የሰማሁት። ያን መዝሙር ለማግኘት ምናልባት 10 ዓመት ፈጅቶብኛል ማለት ነው። ከ10 ዓመት በኋላ ናዝሬት ለአገልግሎት ሄጄ በታክሲ ውስጥ እያለፍኩ ሰማሁት መዝሙሩን። ወርጄ ካሴቱን ገዛሁትና ለረጅም ጊዜ ከኔ ጋር ነበር። ምን ልላችሁ ነው? ያሻግራል ማለት ነው። የሁሉ ታሪክ ምንድን ነው ዙሪያ ጥምጥም የምትሄደው ካላችሁኝ ጌታ ያሻግራል ለማለት ነው። በመሻገራችን አንቀልድም፣ እንሻገራለን። ተሻግረናል፣ ወደፊትም ደግሞ እንሻገራለን። ያሻግረናል። ግን ያው እንደተለመደው ከእግዚአብሔር ቃል መርህን ለራሳችን የሚጠቅመንን እንወስዳለን። የሚሻገር ሰው ምን ይዞ ነው የሚሻገረው? ምን ሊያደርግ ነው የሚሻገረው?
ወጋየሁ እንደ ሰው እያለ እንደፈለገ እንዲኖር ነው ወይ የሚሻገረው? ተሻግሮ ምን ማድረግ አለበት? ምን ይጠበቅበታል? ባለፈው ስናይ ነበር አይደል? ዮሴፍ ምን አላቸው? እግዚአብሔር መጎብኘትን ይጎበኛቸዋል፣ በጎበኛችሁ ጊዜ ግን አላቸው። ጉብኝት የእግዚአብሔር ነው፣ ግን የምትለዋ ግን የእኛ ነች። ገብቷችኋል? የሚጎበኝ እግዚአብሔር ነው። ዮሴፍ ምንድን ነው ያላቸው? እኔ እሞታለሁ፣ እግዚአብሔር መጎብኘትን ይጎበኛቸዋል። በጎበኛችሁ ጊዜ ግን አላቸው። አሁን ድርሻውን የእግዚአብሔርን ድርሻ ለእግዚአብሔር ሰጠ። እግዚአብሔር ይጎበኛል፣ ይመጣል፣ ታሪክን ይቀይራል፣ ነገርንም ያብሳል፣ ስብራትን ይጠግናል፣ እንባን ያብሳል፣ መከራን ያስወግዳል። እሱ የእግዚአብሔር ድርሻ ነው። የእግዚአብሔርን ድርሻ አንነካውም። ባህር መክፈል የእግዚአብሔር ድርሻ ነው። በትሯን ወስዶ ባህር ላይ ማስቀመጥ ግን የኛ ድርሻ ነው። ሁሉን እጥፍጥፍ አድርገን ለእግዚአብሔር ሰጥተን በቃ እሱ ነው አንልም። ጥቂቷን የኛ እርምጃ ከኛ የምትጠበቀዋ ለመሻገር ከድንኳን መውጣት ግን የኛ ድርሻ ነው። ዮርዳኖስን ሄዶ መርገጥ ግን የኛ ድርሻ ነው። ስለዚህ የእግዚአብሔር ድርሻ አለ፣ የሰው ድርሻ አለ። ናቱዬ እንኳን ደህና መጣህ። ዛሬ ቀንተዋል። ገና ስንጀምር ነው የገባኸው። ስለዚህ በህይወታችን ውስጥ የምንጀምራቸው ምዕራፎች አሉ፣ እኛ የምንጨርሳቸው። ከእግዚአብሔር ትልቁን ስራ የሚሰራው እግዚአብሔር ነው። ባህሩን የሚከፍለው እግዚአብሔር ነው። ማርያም እንደነገረችን በመገለጥ በአፍንጫ እስትንፋስ ባህሩን ከፈልከው ብላለች። እግዚአብሔር ሲተነፍስበት ባህሩ ተከፈለ። እኛ የመሰለን ሙሴ ባህሩን የከፈለው ነው። የሙሴ በትር ባህሩን የከፈለው ነው። ሙሴ ከእግዚአብሔር ጋር ሰራተኛ ነው የሆነው። ከእግዚአብሔር የመንፈስ አሰራር ጋር ሰራተኛ ነው የሆነው። ባህሩ እንዲከፈል ከሚከፈለው ባህር ጋር ባለ ታሪክ ሆነ ሙሴ እንጂ ትልቁን ስራ የሰራው እግዚአብሔር ነው። ትልቁን ነገር ያከናወነው እግዚአብሔር ነው። በዛ በትልቁ በእግዚአብሔር ስራ ላይ ግን ሙሴ እጁን አሳረፈ በትር በመንካት። ስለዚህ እግዚአብሔር እኛም ባለታሪኮች ሊያደርገን ስለሚፈልግ አብረን ከእሱ ጋር ሰራተኞች ነን አይደል የሚለው፣ ከእሱ ጋር አብረን ሰራተኞች እንድንሆን ሊያሻግረን ስለሚፈልግ አብረን ከእሱ ጋር ባለታሪክ እንድንሆን ነገ የምንመሰክረው ነገር እንዲኖረን ጌታ እንዲያረገ ጌታ እኮ እንዲሰጠ እንዲህ ሰራ የምንላቸው ነገሮች እንዲኖሩ ከዛ አንጻር እኛን ጥቂቷን ነገር የሚጠይቀን። ስለዚህ ዮሴፍ ምንድን ነው ያላቸው? እግዚአብሔር መጎብኘትን ይጎበኛቸዋል። አንድ በተጎበኛችሁ ጊዜ ግን እናንተ ይህን አድርጉ አላቸው። የእኛን ድርሻ ነው የምናወራው። እግዚአብሔር ይመጣል፣ በቃ ግድ የላችሁም አልምልም ማለት እግዚአብሔር እንደሚመጣ ለማስረዳት መሐላ አያስፈልግም። ጌታ ምስክሬ ያው እግዚአብሔር ምናምን ይመጣል አላችሁ። በቃ ይመጣል፣ ጌታ ይመጣል። የምትጠብቁት ጌታ ድንገት ይመጣል። ተስፋን የሰጣችሁ ጌታ ድንገት ይመጣል። የተናገረውን ሊፈጽም ይመጣል። እንደተናገረው ሊያደርግ ይመጣል። ለአብርሃም የተናገረውን ፈጽሟል። ለሙሴ ከተናገረው አንዳች አልቀረም፣ ሁሉም ተፈጸመ እንጂ ነው የሚለው። የተስፋ ቃሉን የሚፈጽመው ጌታ ይመጣል። እሱ ላይ 1% ጥርጣሬ የለንም። ትልቁ ስራ ሊሆን የሚገባው በመጣ ጊዜ እኔ ምንድን ነው የማደርገው? ስለ ማኑሄ ቀደም ባለው ጊዜ አይተናል። በተወለደ ጊዜ ስርዓቱ ምንድን ነው አለ። በሰጠህን ጊዜ አይ ድርሻውን ነው የጠየቀው። እኔ ምን ላርግ? ትሰጠናለህ፣ ተናግረሃል፣ የተናገርከውን ትፈጽማለህ። አይተናል፣ በአባቶቻችን ዘመን አይተናል፣ በእነ አብርሃም ዘመን እንደተናገረው ሳራን አሰበ ተብሎ ሳራን አስብሃት አይተናል። ሳቅ አድርገህላት አይተናል። ሐናን አስብሃት አይተናል። ሳሙኤልን ሰጥታት አይተናል። የተናገርከውን የምትፈጽም አምላክ ነህ። ግን ሲፈጸም የኛ ድርሻ ምንድን ነው? ሃሌሉያ። የኔ ድርሻ ምንድን ነው? ምንድን ነው የማደርገው? እኔ ከኔ የሚጠበቀው ምንድን ነው? ክብሬን እገልጣለሁ ብለሃል። ታምራትን አደርጋለሁ ብለሃል። ወንጌል በዓለም ሁሉ ይሰበካል ብለሃል። ድንቅና ተአምራት ይሆናል። እሺ የኔ ድርሻ ምንድን ነው? አንተ በምትሰራበት ጊዜ እኔ ድርሻዬ ምንድን ነው? ጉብኝት ይዘህ በመጣ ጊዜ ድርሻዬ ምንድን ነው? ከኔ የምትጠብቀው አንተ ከኔ የምትጠብቀው ነገር ምንድን ነው? ማኑሄ እሱን ነው የጠየቀው። የልጁ ስርዓት ምንድን ነው? በተወለደ ጊዜ ምን እናርግለት? እስኪ ደግመህ ንገረን። ዘዳግምን እኔ እንደ ማቴዎስ ወንጌል ነው የምወደው። ከመጽሐፍ ቅዱስ ክፍል በጣም ከምወዳቸው አንዱ ዘዳግም ነው። በነገራችን ላይ ጌታ ኢየሱስ ሰይጣንን ካሸነፈበት ሁለት ጥቅስ ሁለቱ የተወሰደው ከዘዳግም። ስለዚህ ዘዳግምን እኔ በትኩረት ነው የማነበው፣ በጣም በስርዓት። ብዙ ጊዜ ካነበብኳቸው መጽሐፍቶች የመጽሐፍ ቅዱስ ክፍል ብዙ ዘዳግምን አንብቤዋለሁ። ስለዚህ ዘዳግም ደስ የሚልህ ለምንድን ነው ካላችሁኝ፣ ዘዳግምን ሰምቶ የሞተ ሰው የለም። እስኪ አሜን በሉ። ዘሁልቁ የነበሩ ሰዎች ሙተዋል። ዘጸአት የነበሩት ሰዎች ሙተዋል። ዘዳግምን የሰሙ ሰዎች መዋረሻው ደጅ ላይ የተቀመጡ ሰዎች ናቸው። መዋረሻው ደጅ ላይ ልጆች አስገባችኋለሁ፣ እሺ ትዘምራላችሁ። ዛሬ በእናንተ እንገለገላለን። መዋረሻው ደጅ ላይ ሊወርሱ ለተዘጋጁ ሰዎች የመጣ መልእክት ነው ዘዳግም። ሰምተው፣ ተስፋ ሰምተው፣ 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 ሰምተው የመጨረሻው ከመፈጸሙ በፊት እንደገና በድጋሚ ተስፋ የሰሙበት ምዕራፍ ነው ዘዳግም። ስለዚህ እግዚአብሔር ዘዳግም ጋር ካደረሳችሁ already ሊያደርገው ወስኗል። ነገሩ ህልሙ ሁለት ጊዜ ለፈርዖን መታየቱ ነገሩ ከእግዚአብሔር እንደተቆረጠ ያሳያል። ስለዚህ ዘዳግም አንድን ተስፋ፣ አንድን ቃል ጌታ ደጋግሞ ወደ ህይወታችሁ ካመጣው ጌታ ሊፈጽመው ወዷል ማለት ነው። ሊያደርገው ወዷል። አንዴ ተናግሮ እሱ ይሆን ብሎኝ ነበር ይሆንን እያልን እንድንኖር እግዚአብሔር አይፈልግም። እርግጠኛ እንድንሰማው ይፈልጋል። ለዚህ ነው ዘዳግም የሚያስፈልገው። አንዴ ነግሬዋለሁ የራሱ ጉዳይ አይልም። ደግሞ ይነግርሃል፣ እንደገና ይነግርሃል፣ ሰዎች እስኪያውቁ ይነግርሃል፣ በጓዳ ይነግርሃል፣ ለብቻ ይነግርሃል፣ በሰዎች ፊት ይነግርሃል፣ ምስክር እንዲሆኑ፣ አምላክ ወዴት ነው እንዲሉ። ገብቷችኋል? ነገ ፈታኝም ሆነው ይመጣሉ። እኔ የምልህ ጌታ ሲናገርህ ነበር የት አለ የሚሉ ሰዎች ይነሳሉ። ሰምተዋል፣ ሰምተዋል። እግዚአብሔር የተናገረህን ነገር ሰምተዋል። ስለዚህ ዘዳግም ያስፈለገበት ጉዳይ ሊወርሱ ለተዘጋጁ ሰዎች፣ ሊሻገሩ ለተዘጋጁ ሰዎች የመጣ መልእክት ስለሆነ ነው። ዛሬ ይህን ጉባኤ 90 ሰው ይታየኛል። አሁን በውስጥ 90 ሰው ይታየኛል። እንደምን እንቁጠረው? የሆነ ለመሻገር የተዘጋጁና መግለጫ እንደሚሰጣቸው ሰዎች ስትሻገሩ አንዳንዴ እንትን አለ አይደል? ወይ ደግሞ plane፣ እሺ፣ plane ላይ ሊሳፈሩ የገቡ ሆስተሶቹ መጀመሪያ የሚሰጡት መግለጫ አለ አይደል? አሁን plane ኑ ይነሳል፣ በዚህ ያክል ጫማ ነው የምንሄደው፣ አየሩ እንደዚህ ነው፣ አካባቢው እንደዚህ ነው፣ ፓይለቱ እንትና ይባላል፣ የምንደርሰው በዚህ ሰዓት ነው። መዋረሻው ደጅ ላይ የሚመጣ መልእክት ነው። Already ትኬት ቆርጠው ፍተሻውን አልፈው ሶስት አራት የጫማቸውን አውልቀው ሻንጣቸው ተመርምሮ ብዙ ነገራቸው ታይቶ መሄድ ይችላሉ ተብለው የተዘጋጁ ሰዎች ናቸው plane ውስጥ የሚገቡት። ከተጠራጠሩ ድጋሚ የሆነ ቀበቶውን ያስወልቀዋል። የሆነ ነገር አለች ብሎ ካሰቡ እንደገና ትታያለህ በማሽን። እነሱ ነገሮች ሁሉ አልፈው በህይወታቸው ውስጥ ብዙ ነገሮችን ተመርምረው፣ ሊገረዙ የሚገባቸው ተገርዘው፣ ሊቀሩ የሚገባቸው ቀርተው፣ ሊወልቁ የሚገባቸው ልብሶች ወልቀው፣ ኪሎአቸው ተስተካክሎ፣ ያለ መጠን ይዘህ እንዳትሄድ፣ አግበስብሰህ እንዳትሄድ፣ በልክ በተሰጠህ ኪሎ፣ በቃ 46 ከሆነ 46 ኪሎ አስመዝነህ የሚበቃህን ነገር ይዘህ፣ ህጉ የሚፈቅደውን ነገር ይዘህ ነው plane ውስጥ የምትገባው። በሌላ ሰው ፓስፖርት አትገባም፣ በራስህ ነው የምትገባው። መዳረሻን አውቀህ ነው የምትገባው። የምትሄድበትን አውቀህ ነው የምትገባው። ሰዓቱን ጠብቀህ ነው የምትገባው። ስለዚህ ለገቡ ሰዎች፣ plane ውስጥ ለገቡ ሰዎች ማብራሪያ ይሰጣቸዋል። ሲበሩም እንደሚያጋጥማቸው፣ ስንት ጊዜ የሚበላ ነገር እንዳለ፣ ቁርስ እንዳለ ምናምን እሱ ነገር ሁሉ ይነገራቸዋል። ለምን? Already ቆርጠዋል፣ ገብተዋል።
ስለዚህ ዛሬ ይህን ጉባኤ እንደሱ ነው የምቆጥረው እኔ። Plane ውስጥ እንደገቡ ሰዎች ሊጓዙ፣ ወደ ተነገረላቸው ነገር ሊጓዙ፣ እግዚአብሔር ወዳላቸው ማዶ ሊደርሱ ተሰናድተው ተስተካክለው ጨርሰው ለገቡ ሰዎች ፓይለት ልሁን፣ ለዛሬ ፓይለት ልሁንና ምኞት አይከለከላል። ፓይለት ልሁንና ለዛሬ የምንበርበትን የምንሄድበትን ክፍል አስተዋውቃቸዋለሁ። ቁጥሩን፣ የከፍታውን ቁጥር፣ ጫማውን ምናምን፣ ጫማው ስንት እንደሆነ እግዚአብሔር ነው የሚያውቀው። ግን የምንበርበት ከፍታ አለ፣ የምናልፍበት ከፍታ አለ፣ የምንደርስበት ቦታ አለ። ተነስተን አየር ላይ አንቀርም። የሆነ ቦታ ላይ እንደርሳለን። የሆነ ቦታ ላይ እናርፋለን። የሆነ ቦታ ላይ እግዚአብሔር ያየልን ቦታ ላይ እንደርሳለን፣ እንደርሳለን። ጌታ ይባረክ። ስለዚህ የነሱ ድርሻ ምንድን ነው ካለን የተሳፋሪዎቹ ምናልባት ትንሽ ነገር ነው የሚጠበቅባቸው። ቀበቷቸውን ማሰር፣ ከቦታቸው አለመነሳት፣ እንዲህ እንዲህ አይነት ነገሮች ናቸው። ከባዱ ስራ የፓይለቱ የአብራሪው፣ የእነሱ ድርሻ ትንሽ ነው፣ ግን የሚጠቅማቸውን ነገር። Okay፣ ምሳሌው ጥሩ ስለሆነ አሁን የመጣልኝ ምሳሌ ነው እንጂ አስቤበት የተዘጋጀሁበት አይደለም። ግን ከሄደ ምናልባት እንደዛ መዋረሻው ደጅ ላይ ለተቀመጡ ሰዎች የመጣ መልእክት ነው ለማለት ነው። ሃሌሉያ። ስለዚህ የተዘጋጀ ሰው አለ ለመብረር፣ ለመሄድ፣ እግዚአብሔር ወዳለው ነገር ለመድረስ በወረሰ ጊዜ፣ በሆነለት ጊዜ፣ በተሻገረ ጊዜ ሳሙኤሉ እንዳያጓጓው፣ ስጦታው እንዳያጓጓው፣ ሰጪው ልቆ እንዲታይ በሕይወት ዘመኑ። ጌታ ይባረክ። አንዳንድ ጊዜ ቀባኝ ጌታ ሆይ ቅባት ይምጣ ምናምን እንልና ከዛ ሲመጣ ቅባቱ ይገናል። የእግዚአብሔር ነገር እንተውና ቅባቱ ትልቅ ይሆናል። ገንዘብ ስጠኝ ባርከኝ እንላለን። ገንዘቡ ሲመጣ ገንዘቡ ትልቅ ይሆናል። አገር ስጠኝ ብለን እንጸልያለን። አገሩ ሲሰጠን አገሩ ትልቅ ይሆናል። እንደሱ እንዳይሆን ትልቅ ሆኖ ሊኖር የሚገባ በሕይወታችን ገኖ ሊኖር የሚገባ በየትኛውም የሕይወት ምዕራፍ ውስጥ ስናልፍ ከፍ ባለውም ዝቅ ባለውም የሕይወት ምዕራፍ ውስጥ በምናልፍበት ጊዜ እርሱ አምላካችን እግዚአብሔር ትልቅ ሆኖ እንዲኖር ሁላችንም የምናውቀው ቃል አለ አይደል? መዝሙር 23 ስለ እግዚአብሔር እረኝነት ሲያወራ እረኛዬ ነው አለ። እግዚአብሔር እረኛዬ ነው አለ። በለመለመ መስክ እረኛዬ ነው፣ በዕረፍት ውኃ እረኛዬ ነው፣ በሞት ጥላ እረኛዬ ነው። ጌታ ይባረክ። የእግዚአብሔር እረኝነት በሞት ጥላም አለ። የሞት ጥላ የማትጸልይበት ግን የምታልፍበት ማለት ነው። ማንም ሰው የሞት ጥላ ብሎ የጸለየ ሰው የለም። ጌታ ሆይ ለአንድ ሳምንት የሞት ጥላ እፈልጋለሁ በጌታ በኢየሱስ ስም ብለህ አትጸልይም፣ ግን ታልፍበታለህ። የሞት ጥላ የማትፈልገው ግን የምታልፍበት ማለት ነው። አትፈልገውም በዛ መንገድ ማለፍ፣ ግን ታልፍበታለህ። ስለዚህ እረኝነቱ በጉድለትም በሙላትም ነው እንጂ የሆኑ ቀኖችን እየመረጥን አይደለም እግዚአብሔር እረኛዬ ነው የምንለው። ደስ በሚያሰኙም ደስ በማያሰኙም ቀኖቻችን እረኛ ይሆንናል፣ እረኛ ይሆንናል፣ ከለላ ይሆንናል፣ ጠባቂ ይሆንልናል። እሱን እያሰብን እስካሁን መግቢያውን ነው እየተናገርኩ ያለሁት። ዘዳግም መዋረሻው ደጅ ላይ ስለሆነ ቅድም እንዳልኳችሁ ብዙ ማብራሪያ ይበዛዋል። ለጉብኝት የሚሄድ ሰው የሚጎበኝበትን ቦታ ከመድረሱ በፊት ስለ ቦታው ብዙ ማብራሪያ ይሰጠዋል። ስለዚህ እሱን ነው ለማብራራት የምሞክረው። በሆነ ጊዜ ሲሆን አምላክህ እግዚአብሔር ሲሰጥህ፣ የተናገረውን ሲፈጽም፣ ሲከናወን፣ እግዚአብሔር ያለ ነገር ሲፈጸም መጎብኘትን ይጎበኛል።
ጌታ ይጎበኛችኋል አልልም፣ already ይጎበኛችኋል። ግን የእኛን ድርሻ ነው ዛሬ እንድናይ የፈለጉት። ናታን ያንተ ድርሻ ምንድን ነው? ለምለም ያንቺ ድርሻ ምንድን ነው? ዳግም፣ ሳምራዊት፣ ይሳኮር ያንተ ድርሻ ምንድን ነው? ሊዲያ ምንድን ነው? ቤዛዊት፣ ዲቦራ፣ እመቤት፣ ኢሎኒ፣ አዳነች፣ ሌሎቻችሁ እግዚአብሔር ሲጎበኝህ ምንድነው የምታደርገው? ተስፋ ቃሉን ሲፈጽም፣ ሲያሳርፍህ፣ ሕይወትህን ከጠላት ከተለያዩ ነገሮች ሲያስመልጥ ምንድነው የምታደርገው? የእኛ ድርሻ ምንድን ነው? ጌታ ይባረክ። በጣም ነው የምወደው ብያቸዋለሁ ዘዳግም። ስለዚህ ብዙ ልቀጥል እችላለሁ። 3፣ 4፣ 5 ሳምንት ዘዳግም ከተነሳ የሚቀጥል ሀሳብ ነው ያለው። የእግዚአብሔር ዓላማ፣ የእግዚአብሔር ፕሮግራም መስጠት ብቻ ሳይሆን በሰጠን ነገር ላይ ማኖር ነው የሚፈልገው። እችን በደንብ ያዙልኝ። አንድን ነገር እግዚአብሔር ሊሰጠን፣ ምክንያቱም መስጠቱን የሚሰጡ ብዙዎች ስላሉ የሚሰጣቸው ስላለም ጭምር ነው የሚሄዱት። አንድ ሰው ጠንቋይ ቤት ሲሄድ ይሰጠኛል ብሎ አስቦ ነው። ግን ምንድነው የሚሰጠው፣ ለምንድነው የሚሰጠው የሚለውን ነው የማያውቀው። እሰይ ስለቴ ሰመረ ብለው ሰዎች ስለታቸውን ሊከፍሉ ሲሄዱ ተሰጥቷቸው ነው። እውነት ነው፣ ስለታቸው ሰምሯል። የተሰጣቸው ግን ለምንድና እንዴት ነው የሚለውን ነው ሊፈቱት የማይችሉት። ከእግዚአብሔር ሲሰጠን፣ እግዚአብሔር ለኛ ሲያደርግ ለምንድን ነው የሚሰጠን የሚለውን ነገር፣ ለምንድን ነው የሚሰጠን? ምዕራፍ 8 ቁጥር 1 ላይ ሲጀምር ያለችዋ ቃል በቃ እንዲህ ይዛ የምታቆይ ነች። ምንድን ነው የሚለው? ይህችን ጻፉልኝ ሁላችሁም። በሕይወት እንድትኖሩ። እዚህ ጋር ራሴ ስብከቱን ብጨርስ ዛሬ ፍሬያማ ነኝ። አሁን በቃ ችንችን ብዬ ብጨርስ በቃ መልእክቱን አግኝታችሁታል። ለምንድን ነው የሚሰጥህ? ለምንድን ነው የሚባርክህ? ለምንድን ነው እነዚህ ነገሮች ሁሉ ተስፋ ቃሎች የሚፈጸሙት? በሕይወት እንድትኖሩ። ኢየሱስ ጌታ ነው። በሕይወት እንድትኖር። የሆነ ዘዳግምን ስሰብክ ከማቴዎስ ወንጌል ጋር ነው ብያቸዋለሁ። ከዮሐንስ ወንጌል ጋር ነው። ዘዳግም የሚገርም የእግዚአብሔር ምስጢር የተገለጠበት መጽሐፍ ነው። ይሄንን ጌታ ኢየሱስ ጠቅሶታል። ዮሐንስ ወንጌል ምዕራፍ 10 ላይ ሌባው ሊገድል ሊያርድ ሊያጠፋ እንጂ ለሌላ ለምንም አይመጣም፣ እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ። ይህንን ዘዳግም 8። የእግዚአብሔር ዓላማ በአዲስ ኪዳን፣ የእግዚአብሔር ዓላማ በብሉይ ኪዳን ምንድን ነው ካላችሁ፣ ዓላማው እግዚአብሔር ፕሮግራሙ በሕይወት ማኖር። በሕይወት ያጠፋው የበደለው ሮቤል እንኳን ሙሴ ሲያገኘው ሮቤል አይሙት በሕይወት ይኑር በቁጥርም ይብዛ ነው ያለው። ወላዋይ ነው፣ እውነት ነው። የአባቱን ምኝታ አርክሷል፣ እውነት ነው። ከእግዚአብሔር መስመር ውጭ በሆነ መንገድ ሄዷል፣ እውነት ነው። እና ምን ይሁን ሲባል በሕይወት ይኑር ነው የተባለው። በሕይወት ይኑር። አለቅነት አይገባውም፣ ወላዋይ ነው፣ ግን በሕይወት ይኑር፣ አይሙት። መጽሐፍ ቅዱስ በሕዝቅኤል ትንቢት ይመስለኛል እንደዚህ የሚል ቃል አለ፣ የሟቹን ሞት ማየት አልፈቅድም ይላል። በቃ የእግዚአብሔር ዓላማ የእግዚአብሔር ፕሮግራም ምንድን ነው ካላችሁኝ፣ እኛን በሕይወት ማኖር። አንዳንድ ደላላዎች አሉ አገር ቤት ወደ ውጭ ሀገር እንልካለን የሚሉ። በየትኛው መንገድ አድርገው፣ ስለ እውነተኞቹ ደላሎች ነው የማወራው፣ ወደ ውጭ ሀገር ይልኳቸዋል። መጥተው ግን ስራ አይፈልጉላችሁም።
መጥተው asylum አይጠይቁላችሁም። መጥተው የ process ወረቀት አያሳኩላችሁም። የእነሱ ድርሻ እንደምንም ብለው እናንተን ካላችሁበት ሀገር ወደ ሌላ ቦታ ማድረስ ነው። የእግዚአብሔር ዓላማ እንደሱ አይደለም። እንደምንም ብሎ እኛን ወስዶ የተናገረልን ቦታ ማድረስ አይደለም ፕሮግራሙ። የእግዚአብሔር ፕሮግራምና ዓላማ በህይወት ማኖር ነው። እሺ፣ በሌላ ቋንቋ ምን ማለት መሰለህ? የሚሰጥ ነገር በህይወት የማያኖርህ ከሆነ አይሰጥህም ማለት ነው። ገብቷችኋል? እግዚአብሔር የሚሰጥ ነገር አንተን በህይወት የማያኖርህ ከሆነ ከሚሰጥ ነገር አንተ ስለምትበልጥበት እግዚአብሔር አይሰጥህም። ስለዚህ ብዙ የተከለከልናቸው ነገሮች አንዳንዶቹ በህይወት ስለማያኖሩ ነው። ሰጥቶ ከምትጠፋበት ሳይሰጥ በቤቱ ብትኖር ነው የሚፈልገው። ለምን አልሆነም የምንላቸው አንዳንዶች ነገሮች ቢሰጠን በህይወት ስለማያኖሩ ነው። ብዙ ጊዜ ህይወታቸው ይመሰቃቀላል ይባላሉ ሎተሪ የደረሳቸው ሰዎች። ድንገት ነው የደረሳቸው፣ ድንገት ነው ያገኙት፣ ድንገት ነው ህይወታቸው የተቀየረው። ስለዚህ ሳያቅዱበት፣ ሳይዘጋጁበት፣ ፕላን ሳያወጡ የመጣው ነገር ጎርፍ ሆኖ ጠርጎ ይወስዳቸዋል። እግዚአብሔር ብሔራዊ ሎተሪ አይደለም። ሰጥቶ እንደወደድክ አድርግ፣ እንደፈለግክ አድርግ የሚል። እግዚአብሔር ሲሰጥህ በህይወት ያኖረዋል አያኖረውም ብሎ ነው check የሚያደርገው። ይሄን ነገር ብሰጠው በህይወት ያኖረዋል? ቅዱሱ መንፈስ ጠላት ሆናቸው እኮ የሚል አለ አይደል? ያ ሊያሻግራቸው የተሰጣቸው ቅዱስ መንፈስ ዞሮ ጠላት ሆነባቸው። ምናልባት እኮ አንዳንዴ የጠየቅነው ቅባት ጠላት ሊሆንብን ይችላል። ለብዙዎች ነፃ መውጣት ብለን የጠየቅነው፣ የጾምንበት፣ የጸለይንበት ቅባት ቢመጣ መልሶ ጠላት ሊሆንን ይችላል። ስለዚህ የእግዚአብሔር ዓላማና ፕሮግራም፣ የእግዚአብሔር አጀንዳው በአንቺ ህይወት፣ በአንቺ ነገ ያለ የእግዚአብሔር እቅድ ምንድን ነው ካላችሁኝ፣ በህይወት ማኖር፣ በህይወት ማኖር። ስለዚህ የተሰጠሽ በህይወት የሚያኖርሽ፣ ያልተሰጠሽ በህይወት የሚያኖርሽ፣ የሚሰጥሽም በህይወት የሚያኖርሽ፣ የሚሰጥህ በህይወት የሚያኖርህ፣ በህይወት የሚያኖር። አንድ ጊዜ ቀደም ባለው ጊዜ ሐዋርያው ዳንኤል ሲናገሩ ቀደም ባለ ጊዜ የሰማሁት በቴፕ የተቀዳ ስብከታቸውን የሰማሁት አንድ ምስክርነት አለ። ሁለት ባልንጀሮች ናቸው በጌታ ቤት የቆዩ እና ህይወታቸው ኑሯቸው ትንሽ እንትን ያለ ያልተስተካከለ ነበርና ጌታ በምድራዊ በረከት እንዲባርከን እንጸልይ ብለው 7 ቀን 21 ቀን አላቅም ብቻ ጾም ጸሎት ይገባሉ። ይጾማሉ፣ ይጸልያሉ። ርዕሳቸው አንድ ነው። ጌታ ሆይ በምድራዊ በረከት ባርከን ብለው ነው የሚጾሙት የሚጸልዩት። ጸልየው ጨረሱ። ከዛ በኋላ ከጸሎታቸው ቀን ከጥቂት ጊዜ በኋላ አንደኛው በጣም አገኘ፣ በጣም ተባረከ፣ ተባረከ በምድራዊ ቋንቋ አገኘ። የስራ በሮቹ ተከፈቱ፣ በረከቱ ተለቀቀ፣ ብዙ ነገር ሆነለት። ሁለተኛው ግን ባለበት ነው እና ጥያቄ የፈጠረበት፣ ጌታ ሆይ እኩል ጸልየን እኩል ጾም ጸሎት ገብተን እንዴት እሱን ባረከው እኔን አልባረከኝም? ስለዚህ እንድትናገረኝ እፈልጋለሁ ብሎ ጾም ጸሎት ለብቻው ገባ። ያ ያላገኘው ሰው። ከዛ እየጸለየ እየጸለየ መጨረሻ ላይ ጌታ ተናገረው። ያው ባስለመደን መንገድ አለ አይደል ጌታ የሚናገርበት፣ ሕያው አይደል ጌታ ተናገረው። ጌታ እንደዚህ ያለው፣ ልጄ እሱን ባልሰጠው ይጠፋብኝ ነበር፣ አንተን ደግሞ ብሰጥህ ትጠፋብኝ ነበር አለ። ያልሰጠሁ ስለምትጠፋብኝ ነው፣ የሰጠሁት ስለሚጠፋብኝ ነው። ስለዚህ እሱን ሰጥቼ በቤት ያኖረዋለሁ፣ አንተን ሳልሰጥ በቤት ያኖራለሁ። የእግዚአብሔር ፕሮግራም እሱ ነው። የእግዚአብሔር ፕሮግራም እሱ ነው። በህይወት ማኖር፣ በህይወት ማኖር፣ በህይወት ማኖር።
አውቃለሁ። ኢሳይያስ ኤፌሶንን አውቀዋለሁ። አሁን እያወራሁበት ያለው አውድ ስማ። አንዳንዴ ጥራዝ ነጠቅ ሰዎች አሉ። አንዷን እንትን ብቻ ይዘው መሄዱ ማለት ነው። ኤፌሶንን ስናወራ ስለ ኤፌሶን እናወራለን። አሁን እያወራሁበት ያለሁበት በምድራዊ በረከት ስለምናገኛቸው፣ ለዛ ነው quote አድርጌ መባረክ በምድራዊ ያልኩት እንጂ በሰማያዊ ስፍራ መባረካችን አውቃለሁ። ብዙ ጊዜም ተምረነዋል። አዲስ ገቢ ከሆንክ ማለት ነው። ስለዚህ የምናወራው ሀሳብ አሁን እያወራሁበት ያለሁበት ሀሳብ አተኩር፣ ርዕሳችን ስላልሆነ በርዕስ በተሰጠን በየርዕሱ በየጊዜው የምንማራቸው ትምህርቶች አሉ። ስለዚህ አሁን እያወራሁበት ያለው ሀሳብ ላይ ትኩረት አድርጉ። የሚሰጡን ነገሮች፣ ከእግዚአብሔር የምንቀበላቸው ነገሮች እኛን በሕይወት ሊያኖሩን የሚችሉ ነገሮች ናቸው። በሕይወት እንድትኖሩ እንድትበዙ የእግዚአብሔር መለኮታዊ ፕሮግራም እኛን ማብዛት ማብዛት፣ ያበዛን ነገር ደግሞ በሕይወት ማኖር፣ በሕይወት እንድትኖሩና ምን እንድትሆኑ እንድትበዙ። ተሰጥቶ ካልበዛህ እኮ ምንም ትርጉም የለውም። አግኝተህ ካልበዛህ፣ ካልተረፍክ፣ ካልተቆረስክ ምንም ትርጉም አይኖረውም። ስለዚህ እንደዚህ ይላችኋል፣ በሕይወት እንድትኖሩ እንድትበዙ እግዚአብሔር የሚሰጣችሁ ነገር አለ። የሚሰጣችሁ ነገር ምን እንዲያደርጋችሁ? በሕይወት እንዲያኖራችሁና እንዲያበዛችሁ ይላቸዋል። Okay፣ አሁን በደንብ ስሙ፣ በደንብ ስሙ። ምንድን ናቸው ተግዳሮቶቹ? በሕይወት የማያኖሩት ተግዳሮቶች ምንድን ናቸው? ፈተናዎቹ ምንድን ናቸው? እንደዚህ እግዚአብሔር አስጠንቅቆ የሚናገረው ነገር፣ እንደዚህ መዋረሻው ደጅ ላይ አስቀምጦ እንዲሰሙለት የፈለገው መልእክት፣ ደግሞ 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 የሚናገረው ዘዳግም ያስፈለገበት ሚስጥር ምንድን ነው? ፈተናው ምን ቢሆን ነው? ተግዳሮቱ ምን ቢሆን ነው? ውጊያው ምን ቢሆን ነው? የሚጠብቃቸው ነገር ምን ቢሆን ነው የሚለውን ጥቂት ነገሮችን እንይ። ቁጥር 11 ላይ ዛሬ እኔ አንተን የማዘውን ትእዛዙንና ፍርዱን ስርዓቱንም ባለመጠበቅ አምላክህን እግዚአብሔር እንዳትረሳ ተጠንቀቅ። አሁን ምን ይላቸዋል? የሚሆንላችሁ ብዛት የማስረሳት ጉልበት አለውና ተጠንቀቁ ይላቸዋል። የማስረሳት ጉልበት አለው። ይሄ ትዝታችን ነው፣ የቅርብ ጊዜ ትዝታችን ነው አይደል? አብዛኞቹ የድሮ ክርስትና በፊት እኮ ቀደም ባለው ዘመን እኛ እንኳን በአቅማችን ድሮ ማለት ጀምረናል። ለምን? የማስረሳት ጉልበት አለው። እግዚአብሔር ያደረገልህን ነገር እንዳትረሳ ተጠንቀቅ ይላቸዋል። እንዴት እንዳገዘ፣ እንዴት እንዳሻገረ፣ እንዴት እንዳረገልህ፣ እንዴት እንዳከናወነልህ አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ። Okay፣ ምንድን ነው ማስጠንቀቂያው? እንዳትረሳ ተጠንቀቅ። ከበላህና ከጠገብክ በኋላ፣ መልካምን ቤት ሰርተህ ከተቀመጥክ በኋላ፣ የላምህና የበግህ መንጋ ከበዛልህ በኋላ ልብህ እንዳይጓደድ። የመጀመሪያው ፈተና ምንድነው ታውቃላችሁ? ብዛት ነው። ብዛት እንዴት ነው ፈተና የሚሆነው? ብዛት ፈተና ይሆናል። እንግዲህ እግዚአብሔር ቃል ነው የሚለው ብዛት ፈተና ይሆናል። እጥረት ከፈተናቸው በላይ ብዛት ፈትኖ ያስቀራቸው ይበልጣል። መጽሐፍ ቅዱስ ጌታ ኢየሱስ ሲናገር በእሾህ ላይ ስለወደቀው ዘር ሲናገር የሚያፈራበት ምዕራፍ ጋር ሲደርስ የዚህ ዓለም ባለጠግነት ምን አደረገው ይላል? አነቀው ይላል። የሚያፈራበት ጋር ሲደርስ፣ ፍሬያማ የሚሆንበት ጋር፣ ነገሩ የሚቀየርበት ጋር፣ አድጓል እኮ ቡቃያ ሲሆን ምንም አልሆነም። ልክ ወደ ፍሬ የሚቀየርበት ምዕራፍ ጋር ሲደርስ ባለጠግነት፣ የዚህ ዓለም ክብርና ባለጠግነት እንዳያፈራ ምን አደረገው ይላል? አነቀው ይላል። አነቀው ይላል።
ፍሬያማ እንዳይሆን አደረገው። አድጓል፣ አብቧል፣ ቡቃያ ሆኗል፣ የሆኑ አበባዎች ማውጣት ጀምሯል። ግን ፍሬ ሊያፈራ የሚደርስበት ምዕራፍ ጋር ሲደርስ አነቀው። እርሱም ደግሞ የዚህ ዓለም ክብርና ባለጠግነት ነው ይላል። ስለዚህ የብዛት ፈተናው የማነቅ ጉልበት አለው። ፍሬያማ እንዳትሆኑ የማድረግ ጉልበት አለው። ብዛት ከጥረት የበዛ ከባድ ፈተና ነው። ለምንድን ነው እንዲህ የምትለን ካላችሁ ልትበዙ ስለሆነ። ጌታ ይባረክ። አሁን ስራ አጥተሻል፣ ሶስት ስራ ይሰጥሻል። ብዛት ሆኖ ይመጣል። ከዛስ church የምትሄጅበት ጊዜ አይኖርም፣ የምትጸልይበት ጊዜ አይኖርም። ህይወትሽን alarm ይቆጣጠረዋል። ምክንያቱም ፈተናው ብዛት ነው። ፈተናው ብዛት ነው። አንድ የጣጣው ሁለት ሶስት ሆኖ ይመጣል። ያኔ እንዴት manage አድርገን በህይወት እንድንኖር የእግዚአብሔር ፕሮግራም ምንድን ነው ብያችኋለሁ። በህይወት ማኖር። አይ የበዛው ነገር ፈተና መጥቶ ከእግዚአብሔር አጉድሎን፣ ከመንፈሳዊ ነገር አጉድሎን፣ busy ሆነን ሁሉን ነገር ትተን እንዳንኖር ይሄንን ቃል ሰምተናልና manage እናደርጋለን። አንዳንዱ ነገር በዝቶ ሲመጣ ከእግዚአብሔር ሊያርቀን ሲፈልግ no፣ ችኛዋን ደግሞ ለጌታ፣ ችኛዋን ደግሞ ለጸሎቴ፣ ችኛዋን ደግሞ የእግዚአብሔርን ቃል የምሰማባት፣ ለእግዚአብሔር የምንቆርሰው ጊዜ ይኖረናል። የምናሰናዳው ነገር ይኖረናል። ፈተናው የምን ብዛት አሁን የምትፈተኑት በምንድን ነው ብያችኋለሁ? በብዛት፣ በብዛት። ብዛት በጣም ከባድ ፈታኝ፣ ከባድ ፈተና ነው። እጥረት ምግብህ ከበዛ በኋላ ይላል። ይሄ ቃል በኢትዮጵያ ሀሳብ ከወሰድነው ምግባችን ሲበዛ ብዙ ጊዜ ወጣችን ነው የሚበዛው አይደል? አሁን ባለን ስራ ላይ እጥፍ ደሞዝ ቢጨመርልን እንጀራ እናበዛም፣ ወጥ ነው የሚበዛው። በጣም ብዙ የምንታገለው ወጥ ለማብዛት ነው። ወጥ ነው የምናበዛው። አራት የነበረውን ስድስት ታደርገዋለህ። ሶፎሊያ እና ሰላጣ ትጨምርና ስምንት፣ ሩዝና የሆነ ነገር ጨምር 10፣ በቃ መጨረሻ ላይ ብፌ ታደርገዋለህ። ወጥ ነው የሚበዛው። ስለዚህ ምግብህ በበዛ ጊዜ የሚለውን እንደ ኢትዮጵያ እንደ ኤርትራውያን ከሰማችሁኝ ወጥህ በበዛ ጊዜ በሚለው ተው፣ ባበዛህ ጊዜ ወጥ ነው የሚበዛው። የምትበላው ነገር ይበዛል፣ አይነቶቹ ይበዛሉ። ፈተና ነው ነው የሚለን። ያኔ በባዶ ለመጾም ለመጸለይ እኛ ድሮ አስታውሳለሁ፣ ቀኑ ከሚባክን ብለን የጾምንበት ጊዜ አስታውሳለሁ። ምክንያቱም ባንበላም እንጾማለን፣ ብንበላም ማለት የለም። ስለዚህ ቀኑ ዝም ብሎ ከሚባክን ለምን ጾም ጸሎት አንይዝም ብለን ጾም ጸሎት ያወጅንበት ጊዜ አለ። ፈተናው አሁን ፍሪጆች በምግብ ሲሞሉ ፈተናው አሁን የምትበላው ተነስተህ የምትበላው የሆነ ቀብተህ የምትበላው የሆነ ነገር አድርገህ ሰራርተህ የምትበላው ነገር ሲኖር፣ የተሰናዱ ነገሮች ሲኖሩ አይ ይቅርብኝ ብለህ እሱን ለጌታ የምትቀድስበትን ማለት ነው። ፈተናው ብዛት ነው። ራሱ በሽታው ራሱ እኮ የእጥረትና የብዛት ይለያያል። እኛ ሀገር ብዙ በሽታዎች ነበሩ ድሮ፣ አሁን እየጠፉ ነው። Kwashiorkor ምናምን የሆነ ነገር ማነስ፣ ደም ማነስ፣ ብቻ ከማነስ ጋር የተያዙ ናቸው ብዙ በሽታዎቻችን። ያላቸው ሰዎች በሽታው ደግሞ የብዛት ነው አይደል? የሆነ ብዛት ሲገናኙ ራሱ የኔ ጎደለ ስንት ገባ ያንተ ምናምን ይባባላሉ አሉ ባለጠጎች። ደም ስንት ገባ፣ ይቅርታ በበሽታ ይሳቅም፣ ስንት ገባ ያንተ ምናምን ይባባላሉ አሉ። መለኪያ ይዘው ነው የሚዞሩት። የደም መለኪያ ይዘው ነው የሚዞሩት። የስኳር መለኪያ ይዘው ነው የሚዞሩት። ይኸው የሕክምና ባለሙያ ያለች እህታችን ቹቹ። ፈተናው ብዛት ብዛት ሲመጣ በሽታዎቹ ራሱ ብዛት ናቸው።
የእንትን ብዛት፣ የእንትን ብዛት፣ የእንትን ብዛት፣ አብዛኞቹ ከብዛት ጋር የተያያዙ ነገሮች ናቸው። የሆነ ነገር ሲበዛ፣ የሆነ ነገር ሲያንስ እንደው በጉበትም በምንም ታስተካክለዋል። ደም ማነስ ምናምን ቀይ ስርም ጉበትም ይባላል። ብዛቱ ግን ትንሽ ቶሎ የሚስተካከል አይመስለኝም። ነገር ሲበዛ ከባድ። አንድ ሰው ከተጻፈው አልፎ አበዛ። ስለ ብዛት ስናወራ እሱ ሰውዬ መጥቀሳችን ግድ ነው። ሰለሞን እግዚአብሔር ምን አለ፣ ሰለሞን ምን አበዛ የሚለውን እኔ ስለ ብዛት ምሳሌ እሱ ስለሆነ እንዲህ ይላል። ነገር ግን ለእርሱ ፈረሶችን አያበዛም። Okay፣ ከፍ ብዬ ላንብበው፣ ሐሳቡ በደንብ እንዲገባን። እግዚአብሔር አምላክ እግዚአብሔር ወደሚሰጥህ ምድር፣ አምላክ እግዚአብሔር ወደሚሰጥህ ምድር በገባህ በወረስካትም ጊዜ፣ በተቀመጥክባት ጊዜ፣ በወረስክ በገባህ በተቀመጥክባት ጊዜ፣ ትገባለህ፣ ትወርሳለህ፣ ትቀመጥባታለህ ነው የሚለው። በገባህ ጊዜ፣ በወረስክ ጊዜ፣ በተቀመጥክባት ጊዜ፣ በወረስካት ጊዜ በዙሪያዬ እንዳሉት አሕዛብ ሁሉ በላዬ ንጉሥ አነግሳለሁ ስትል አምላክ እግዚአብሔር የመረጠውን በላይህ ታነግሳለህ። ከወንድሞች መካከል የሆነውን በአንተ ላይ ንጉሥ ታነግሳለህ። የመጀመሪያው መስፈርት ወንድም መሆን አለበት። ላይ ላይ የምታነግሰው ወንድምህ መሆን አለበት ይላቸዋል። ወንድምህ ያልሆነውን ከሌላ ወገን ላይ በላይ ታነግስ ዘንድ አይገባም ይላል። ቁጥር 17 የምፈልገው ሐሳብ እሱ ነው። ነገር ግን፣ ነገር ግን ካለ ትኩረት ስጡ፣ አስምሩበት መጽሐፍ ቅዱስ ላይ። ነገር ግን ለእርሱ ለንጉሱ፣ ለሚነግሰው ንጉስ፣ ከወንድሞች መካከል በላይ መርጠህ ላነገስከው ለዛ ንጉስ ምን ይላል? ለእርሱ ፈረሶችን አያብዛም፣ ፈረሶችን አያበዛም። እግዚአብሔር በዚያ መንገድ ደግማችሁ አትመለሱ ብሏችኋልና ፈረሶችን ለማብዛት ሕዝቡን ወደ ግብፅ አይመልስም። ልቡ እንዳይስት፣ እችን ጻፉልኝ። ምን እንዳይል? ልቡ እንዳይስት። ይህንን ቃል ስናነብ ዝም ብለን ሰለሞንን እያሰበ የጻፈው አይመስለንም? ሰለሞን እኮ አልተፈጠረም፣ ገና አልተወለደም። እንኳን ሰለሞን ዳዊት የለም፣ ሳሙኤል የለም ገና። በረሃ ላይ፣ ምድረ በዳ ላይ፣ ምንም በሌለበት ቦታ ላይ እግዚአብሔር ስለ ንጉሥ ያወራቸዋል እና አይ ቅንጦት፣ ይሄ ቅንጦት ነው ሊሉ ይችላል። ምክንያቱም መና ላሰለቸው ሕዝብ፣ ምግብ አንድ አይነት ምግብ እየበላ ዘመኑን ለጨረሰ ሕዝብ፣ አንድ አይነት ልብስ ለለበሰ ሕዝብ፣ ኑሮ ላታከተው፣ የሴርን ተራራ መዞር ላደከመው ሕዝብ ስለ ንጉሥ ሲያወራቸው አይ እንደው ጽድቁ ቀርቶ፣ እንደው ንጉሱ ቀርቶ፣ እንደው በተባለ ምድር በገባን፣ እንደው እግዚአብሔር ያለው በሆነልን የሚሉበት ህይወት ምዕራፍ ውስጥ ናቸው። እግዚአብሔር ግን የሚያወራቸው ስለ ንጉሥ ነው። ንጉሥ እንደምታነግሱ አውቃለሁ ይላቸዋል። ግን የንጉሥ ወግ አለ። ንጉሥ ሊያደርግ የሚገባው ነገር አለ። ሊሰራ የሚገባው ነገር አለ። ሶስት ነገሮችን እንዳያበዛ። ምን? ፈረሶችን፣ ሰረገሎችን እንዳያበዛ። ለምን? የግድ ፈረስ ለማብዛት ህዝቡን ወደ ግብጽ ይመልሳል። ያኔ ፈረሶች የሚሸጡት ትልቅ የገበያ ማዕከል ግብጽ ነች። ስለዚህ ወደ ወጡበት ስፍራ እንዳይመለሱ፣ ህዝቡን እንዳይመልሳቸው ፈረሶችን አያብዛ። ሁለተኛ ልቡ እንዳይስት ምን አያብዛ ይላል? ልቡ እንዳይስት ሚስቶችን ለእርሱ አያበዛም። ልቡ እንዳይስት ሚስቶችን አያበዛም። ወርቅና ብርም ለእርሱ እጅግ አያበዛም። ዳዊት ባበዛቸው ሚስቱ የከፈላቸውን ዋጋዎች ትተን ብርና ወርቅ ሲበዛለት ግን ምን አለ? ይህንን ገንዘብ የግል ንብረቴ የሆነውን በገዛ ፈቃዴ ለእግዚአብሔር ቤት ስራ ቀድሼዋለሁ አለ። አይ ብዛት የሚያመጣውን ፈተና ስለሚያውቅ በዝቶበት ህይወት እንዲጎልበት አልፈለገም። ለእግዚአብሔር ቀድሼዋለሁ የንብረቴን፣ የግሌን የሆነውን ንብረቴን። ነገ ልጄ ሰለሞን ተነስቶ መቅደስ ሊሰራ በሚነሳበት ወቅት ምንም ነገር እንዲጎልበት አልፈልግም፣ አልፈልግም። ስለዚህ ከብዙ አእላፋት ብርና ወርቅ ይልቅ አለ ዳዊት የአፍህ ቃል ይሻለኛል አለ። ይሄ የህይወቱ መመሪያ ነው ለዳዊት። ሰለሞን በሶስቱም ነገር አበዛ አይደል?
አሁን ብዛት ስለሆነ እያየን ያለ ነው። በሶስቱም ነገር አበዛ አበዛ። 700 ሚስቶች 300 ቁባቶች ነበሩት ይላል። እንደውም አንድ ድሮ ግጥም ትዝ አለኝ፣ የመጽሐፌ ንገረኝ የሚል የግጥም መጽሐፍ አለኝና ርዕሱን የወሰድኩት ሰለሞንን ንገረኝ ነው የሚለው። 700 ሚስቶች 300 ቁባት ያስተዳደርክበት ያኖርክበት እውቀት ሁሉም ከንቱ ከንቱ ወከንቱ ውእቱ ከማለት በፊት እንዴት ነው የቻልከው የሺውን አንደበት? እኔ አንዷን አፍቅሬ እሷን ተሞሽሬ ልገራው አልቻልኩም አቃተኝ ትዳሬ። የነገር መነሻው የጭቅጭቅ ነጥቡ ካሳለፍከው ሕይወት ንገረኝ ጠቢቡ ይላል። Brother ከባድ አይደል? 1000 1000 1000 1000 ሰው አይከብድም? 1000 ሰው ከገጠሙት እህቶች መካከል አንዷ ጨቅጫቃ ነበረች። ከጨቅጫቃ ሴት ጋር ቁጭ ብሎ ከመቀመጥ የሚያነጥብ ቤት ውስጥ መቀመጥ ይሻላል አለ። የገጠመውን ማለት የራሱን የእሱን የሌላ ሰው አይደለም፣ የሰለሞንን ወስደን ብዛት ያመጣበትን ፈተና። የሚያነጥብ ቤት የማታውቁ ሰዎች፣ የሚያነጥብ ቤት የምናውቅ ሰዎች፣ ያለፍንበት ሰዎች ሳታስበው ነው ጠብ የሚል፣ እንዴት እንደሚያበሳጭ። ተኝተህ የሚገርም እንቅልፍ ላይ ተኝተህ ቀዝቃዛ የዝናብ ውሃ ላይ ላይ ያስበዋል። እንዴት ሆነህ እንደምትነሳ ጩኸህ ነው የምትነሳው። ስትነሳ ፊት ለፊት ጣራ ነው ያለው። ከጣራ ጋር ደግሞ አትጋጭ። ስለዚህ ከገጠሙት ሰዎች መካከል አንዷ እንደዛ፣ አንዷ ደግሞ ሰነፍ ሆና ከእውቀት የጎደለች ሴት በእሪያ አፍንጫ ላይ ወርቅ እንደማስቀመጥ ነው ይላል። ሰለሞን ነው ይህንንም የተናገረው። እንዲህ እንዲህ አይነት ነገር ከፈለጋችሁ ምሳሌ ውስጥ ግቡ። ሰለሞን ነው ሊናገር የሚችለው። ሌላ ብዙ ጳውሎስ እንደኔ እንደኔ ነው የሚላችሁ፣ ባታገቡ እንደኔ እንደኔ በሰላም ብትኖሩ ነው የሚለው ጳውሎስ። ስለዚህ እንዲህ እንዲህ አይነት ነገር እንደው እንትንም ከፈለክ እንደው ጸጉርሽ ምናምን እንደ ገለአድ ተራራ ምናምን ከፈለክ መኃልየ ነው የምታገኘው። ለማድነቅም ከፈለክ መኃልየ ነው የምታገኘው። መኮነኛም ከፈለክ ምሳሌ ነው የምታገኘው። እና ሰለሞን ህይወቱን ነው የጻፈው። ገብቶሃል። ህይወቱን ያለፈበትን መንገድ ውጣ ውረዱን ምናምን ሲጽፍ መኃልየን ጻፈል። ከዛ ውጭ ሰለሞን ብዙ ጥበብ ያለባቸው ነገሮች በእርግጥ ተናግሯል። Okay፣ ትኩረቴ ምንድን ነው? ብዛት የመጣበት ፈተና፣ ብዛት ወደ ህይወቱ ይዞት የመጣው ፈተና። እግዚአብሔር አዋቂ ነው በዘላለም እውቀቱ። ብዛት ያስትሃል፣ ያስታል። ብዙ ሚስቶች ካበዛ አለ ልቡ ይስታል። አሁን ካልኳችሁ ቃል ገጣጥሙትና የሰለሞን መጨረሻ አስቡት። ሰለሞንም በብዙ አሕዛብ ሴቶች ፍቅር ልቡ ተነደፈ፣ ለአማልክቶቻቸውም የሚሆን መሰዊያ ሰራላቸው። አቤት እግዚአብሔር ነው የምትለው። በቃ ይህንን እኮ ነው ሲናገራቸው የነበረው። መዋረሻው ደጅ ላይ አስቀምጦ በወንድሞቻችሁ መካከል በነገሰ ጊዜ አያብዛ፣ ካበዛስ ይስታል፣ ልቡ ይስታል። አማልክቶችን ሲያበዛ፣ ሴቶችን ሲያበዛ ምን ይዞ ነው የሚመጣው? ምን ይዞ ነው የሚመጣው? አማልክቶቻቸውን ይዘው ነው የሚመጡት። አያችሁ፣ የመጀመሪያ የሰለሞን ሚስት ግብፃዊ ነች፣ የፈርዖን ልጅ ነች። አማልክቶቿን ይዛ ነው የምትመጣው። የኛም ሀገር ንግስት እንደሱ የሚባል ታሪክ አለ አይደል? ሄዳ አቤሜሌክን ወልዳ ምናምን ታሪክ አለ። ስለዚህ ሲመጡ አማልክቶቻቸውን ይዘው ነው የሚመጡት። አማልክቶቻቸውን ይዘው ነው የሚመጡት። ስለዚህ ከምን ተጠበቅ? ብዛት። ከብዛት አይብዛላችሁ አይደለም። ሲበዛ ግን manage አድርጉ። የሚበዙትን ነገሮች manage አድርጓቸው። እግዚአብሔር ሲያበዛ፣ ሲያተርፍ፣ ሲያከናውን፣ የለመንከውን ሲሰጥ፣ ነገሮች ሲሞሉ፣ ትላንትና በብዙ ድካም ያላገኘሃቸው ነገሮች ቁጭ ብለህ ማግኘት ስትጀምር እንዳይቀልብህ አምላክን እግዚአብሔርን አስብ። ከግብፅ የወጣህበትን አስብ። ከጌታ የተደረገልህን ነገር አስብ። ለምን ፈተናው ከማጣት ይልቅ ብዛት ከባዱ ፈተና። ቤተ ክርስቲያን በደርግ ዘመን ፈተናዋ ስደት ነው፣ ይታወቃል። ብዙ የምንወዳቸው ዘማሪዎች እነ ተስፋዬ ጋቢሶን ጨምሮ ሌሎቹ እስር ቤት ውስጥ ሆነው ክንድህ ይገለጥ ብለው ዘምረዋል።
የጌታ ኃይል ሲገለጥ እናያለን ገና ብለው ዘምረዋል። ፈተናቸው ስደት ነው የነበረው፣ መከራ ነው የነበረው። ማምለክ ተግዳሮት ነበረ በዛ ዘመን። የአሁን ዘመን ቤተክርስቲያን ፈተናዋ ታውቃላችሁ፣ አብዛኛው ፈተና ብዛት ነው አይደል? የምእመን ብዛት አለ፣ የገንዘብ ብዛት አለ፣ ብዙ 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 የበዙ ነገሮች አሉ። ፈተናውም የዛን ያክል ተግተልትሎ ነው የመጣው። ቀደም ባለው ዘመን አማኞች ጥቂት ከመሆናቸው የተነሳ በቃ ሲገናኙ በጣም ተቃቅፈው ተሳስመው በቃ እንዴት ነህ ወዳጄ ምናምን ተባብለው። እንደውም አንድ ቀልድ ሰምቻለሁ፣ በጣም ነው ያሳቀኝ። ሰውየው በደርግ ዘመን ነው ተሰዶ የወጣው ወደ ውጭ። በጌታ አማኝ ነበር። ያኔ በቃ መጽሐፍ ቅዱስ ይዞ ሰው መንገድ ላይ ካገኘ በቃ ተጠምጥመህ ነው ሰላም የምትለው የምታቅፈው ማለት ነው። እና ሰውየው ስደት ይወጣል፣ ውጭ ሀገር ሄደ። ከዛ ደርግ ወደቀ፣ ቤተክርስቲያን ተከፈተች፣ ነፃነት መጣ፣ ሰው ሁሉ መጽሐፍ ቅዱስ በአደባባይ ይዞ ይሄዳል ሲባል እንዴ ይህንን ታምርማ ማየት አለብኝ ብሎ አገር ቤት ገባ። ከዛ አንዱ መጽሐፍ ቅዱስን ይዞ እየዘመረ ይሄዳል። ጌታ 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 ነህ ጌታ ነህ እያለ እየዘመረ ሲሄድ ወንድሜ አለው። አቤት። በጌታ ነህ? አዎ በጌታ ነኝ። ጴንጤ ነህ? አዎ። እኔም እኮ በጌታ ነኝ ይለዋል። እና ምን ይጠበስ ብሎት እየዘመረ ጉዞውን ቀጠለ። የብዛት ፈተናው ምን ይጠበሳል? ምን ይጠበሳል? ያኔ በዛ ዘመን አንድ ሰው በጌታ ነው ከተባለ በባትሪ ተፈልጎ ነው የሚገኘው። ወንድም ነው። እኔ እውነተኛ ታሪክ አስታውሳለሁ። ወልዲያ ወይ ደሴ የሆነ ማለት ነው። አንድ ሰው ዘማሪ የነበረ ትልቅ ሰው ነው። ጥቂት ናቸው በጌታ የሆኑት። እህቶቼን እንዴት አገባለሁ ብሎ አሕዛብ ያገባ ሰው ማለት ነው። ሄዶ አሕዛብ አገባ። እነ ገሌ እያሉ ኧረ እህቶቼን እህት እንዴት ይገባል እህቶችንም አላገባም ብሎ ወጥቶ አሕዛብ አግብቶ ብዙ ዋጋ የከፈለ ሰው መጨረሻ ላይ ግን መጣቻችን አሕዛብ ወደ ጌታ መጣች። ግን በቃ family ሆኗል፣ ቤተሰብ ሆኗል። ያን ያክል ነበረ ቅርርባቸው። ፈተናችን የጀመረው መቼ ነው ካላችሁኝ ብዛት ሲመጣ ነው። ፍርድ ቤት የቆምነው መቼ ነው ካላችሁኝ ብዛት የመጣ ቀን። እርስ በርስ ቦክስ የጀመርነው መቼ ነው ያላችሁኝ ግን ብዛት የመጣ ጊዜ፣ ብዛት የመጣ ጊዜ ነው። ስለዚህ ቀላል ፈተና አድርጋችሁ እንዳትወስዱት። ዛሬ መዋረሻው ደጃ ላይ አይደለም። እግዚአብሔር በተናገረው ነገር ላይ ያስገባን አይደል። የምንፈተነው በብዛት ነው። በብዛት አንድ አይነት መና የሚባል ምግብ ረጅም ዘመን ሲበሉ ለነበሩ ሰዎች አሁን የምትፈተኑት በመና ሳይሆን ምግብ ይበዛል፣ የምትበሉት ምግብ ይበዛል ተባሉ። ድንኳን አጥተው ዳስ አጥተው በረሃ ለበረሃ ሲንከራተቱ ለነበሩ ሰዎች ያልተከላችሁትን የወይን ፍሬ ትበላላችሁ፣ ባልሰራችሁበት ቤት ውስጥ ትቀመጣላችሁ። ስለዚህ ፈተናችሁ ምንድን ነው? ብዛት። ብዛት በበዛ ጊዜ ወንድማችን ሰለሞን በእነዚህ ሶስት መስፈሪያዎች ወደቀ። ብሩ እንደ ድንጋይ ይከመር ነበር፣ ወርቁ እንደ ድንጋይ ይከመር ነበር፣ ብሩ አይቆጠርም ነበር። በሰለሞን ዘመን ሚስቶችን አበዛ፣ ብዙ ሚስቶች፣ ብዙ ቁባቶች ገብቷቸዋል። ፈረስና ሰረገሎችን አበዛ። በሶስቱም ነገር fail አረገ። ከዛስ መጨረሻው ምን ሆነ? አማልክቶችን ሊያመልክ ልቡን አዘነበሉት። እግዚአብሔር ምንድን ነው ያለው አስቀድሞ? ልቡ እንዳያዘነብሉት ነው ያለው። አንዳንድ ጊዜ በተለያዩ የህይወት ምዕራፎች ውስጥ ማለፍ የሚጠቅመው ለዚህ ነው። ዳዊት በነበረበት ዘመን ባሳለፈባቸው የህይወት ምዕራፎች ውስጥ በመከራም በረሃብም በሞት ጥላም በለመለመ መስክም እግዚአብሔርን ያውቀዋል። አይ ሰለሞን አንዱ የጎዳው ብዬ የማስበው በወርቅ ማንኪያ ነው ያደገው። ረሃብ ብትሉት ምንድነው? ረሃብ ነው የሚላችሁ። ውጊያ ብትሉት ምድሪቱ በሰለሞን ዘመን በጸጥታ ተቀምጣ ነበርና ውጊያም ሰልፍም አልነበረበትም ነው የሚለው። በአንድ አቅጣጫ ብቻ ነው የሚያውቀው። ስለዚህ መዝሙር 23ን ሰለሞንን ጠርተው ዘምር ብትለው በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ በሞት ጥላ መካከል ባልፍ የሚለውን በእህቶች ጥላ መካከል ባልፍ የሚል ነው የሚመስለኝ አይደል? የሞት ጥላን ሰለሞን አያውቀው። 1000 ስም ራሱ እኮ ስም በስም መያዝ እኮ በጣም ከባድ መከራ እኮ ነው። እውነት ወንድሞች በጣም ይከብደናል። እህቶች አእምሯቸው ፈጣን ነው ይባላል። ብር እየቆጠሩ ስልክ ማውራት ይችላሉ። በቃ ይሄ እግዚአብሔር የሰጣቸው ጸጋ ነው። ምንም ልታደርግ አትችልም። አንተ አንድ ነገር እየተናገርክ ከአምስት አቅጣጫ ያወጡለታል። ስጦታ ስጦታ ጌታ ነው የሰጣቸው። በቃ ትታገል። አንተ ያላየውን ስድስት ነገር አይተዋል። እስኪ ፊልም ቤት ይዛቸው ግባ። እያየህ አንተ ታሪኩን ነው አይደል የምታየው? እነሱ መጋረጃውን አይተውታል፣ background light ኡን አይተውታል፣ የቤቱን አቀማመጥ አይተውታል። ፊልም እያዩ እኮ ነው። አንተ ታሪኩ ላይ ተመስጠህ ኧረ በስመ አብ ኧረ አንተ እንዴት ምናምን እያልክ ታሪኩን ታያለህ። እነሱ የቤቱን ዕቃ ነው የሚያዩት። ፊልም ውስጥ ያለውን የቤት ዕቃ ስትወጡ አውራት እስኪ እንዴት ነበር ፊልሙ በላት። በስመ አብ እንትኑ አያምርም፣ background ያለው መብራት አያምርም ምናምን ትላለች። እንዴ ነበር እንዴ ነበረ መብራት ነበረ ምናምን ነው የምትለው አንተ። አንተ ሲታገል ነው የምታየው የሆነ ነገር ነው፣ እነሱ ሌላ ነገር ነው የሚያዩት። እንደ መጽሐፍ ቅዱስ ያርግልን ካላችሁ እግዚአብሔር ሙሴን ሊገለው መጣ። ሙሴን ሊገለው መጣ። ከዛ ሚስቱ ተነሳችና ልጇን በባልጩት ገረዘችው። ከዛ በኋላ አንተ የደም ሙሽራዬ ነህ አለችና ያንን ትልቅ የእግዚአብሔር ሰው ከሞት አዳነችው። ሶስት ነገር በአንድ ጊዜ አወቀች። እግዚአብሔር እንደመጣየች፣ ለምን እንደመጣየች፣ መፍትሄውን በአንድ ደቂቃ ውስጥ ሶስት ነገሮችን አየች። የመጣበትን ምክንያት አወቀች። የመዳኛውን መንገድ አወቀች። ስለዚህ ፈጣን ፈጣን ብዙ ጊዜ የሚያምታቱ ወንድሞች በስም አይጠሩ። ከእህቶች ጋር የተለያየ ነገር የሚያሳልፉ ወንድሞች አይታችሁ ከሆነ እንደ ሰለሞን ሁሉንም ውዴ ነው የሚሉት። ምክንያቱም ይምታታባቸዋል። ስም በቃ አይችልም ሰው። መቅደስና ቅድስት ይምታታ፣ ቅድስት ፊት መቅደስ ሊል ይችላል። እኔ አቃቂና ቃሊቲ ሁሌ ይምታታብኛል። አቃቂ ልሄድ አገልግሎት ብዙ ጊዜ ቃሊቲ ሄጃለሁ። ይምታታብን። ብዛት ከባድ ፈተና ነው brother፣ ከባድ ፈተና ነው። ወንድማችን በብዛት ተፈተነ። ብዛት ፈተነው። በስም ራሱ የሚያውቃቸው አይመስለኝም። 1000 ስም በቃል መያዝ ከባድ ነው። ግን ሁሉንም ወንድማችን ጥበበኛ ነው ውዴ እያለ ሁሉንም ውዴ እያለ ያለፈበት ዘመን ይመስለኛል። በበዛ ጊዜ አምላክን እግዚአብሔር እንዳትረሳ ተጠንቀቅ። በበዛ ጊዜ እግዚአብሔር ባበዛ ጊዜ አሁን የምንፈልጋቸው ያጣናቸው ነገሮች እጃችን ላይ ያልገቡ ነገሮች ነገ ሲበዙ ሲበዙ ተጠንቀቅ፣ ተጠንቀቅ። እግዚአብሔር ነገ በብዙ እጥፍ ሲያደርግህ፣ አካውንቶች ሲሞሉ፣ የእጆች ስራ ሲባረኩ እንደዛ እንደነበርክ አንተ ማስብ ይላል። አንተም ባሪያ እንደነበርክ አስብ። በግብፅ ገዢ እንደነበር አስብ። አስጨናቂ እንደነበር አስብ አስብ። እንደው ማንደፍራቸው ብዙ ማንደፍራቸው ትምህርቶች እኮ አሉ። ቀኝን ሲመታ ግራህን ስጥ፣ መጎናጸፊያን ሲለምን ጋቢ ጨምርለት፣ አበድረኸው ከሆነ እንዲመልስልህ አትጠይቀው። የተተው ትምህርቶች አይመስላችሁም? አትጠይቀው። ሲችል ይስጥህ፣ ካልቻለ ግን አትጠይቀው። እንደውም መልሰህ ጨምረህ ስጠው። ከባድ ከባድ ነው። አታስጨንቅ። ለምን? አንተም ትላንት እንደሱ ነበርክና። አስጨናቂ ነበረብህ ትላንትና፣ ተገዳዳሪ ነበረብህ ትላንትና። ትዝ ይላችኋል። ስለ ምህረት ነው በእርግጥ ክፍሉ ጌታ የሚያስተምረው። ግን ምን አለ? አንድ ሰው ብዙ ዕዳ ነበረበት፣ ሊከፍል አልቻለም። ስለዚህ ጌታው ጠራውና ትቼልሃለሁ አለ። ልትከፍል አትችልም? አዎ ትቼልሃለሁ፣ ነፃ ነህ አለው። እሺ ብሎ ደስ ብሎት ሲሄድ ከእርሱ 100 ዲናር የተበደረ አንድ ሰው አገኘው። ክፈለኝ አለው። ጊዜ ስጠኝ እከፍልሃለሁ፣ ግን እድል ስጠኝ፣ ጊዜ ስጠኝ አለው። አነቀው ይላል። ካልከፈልከኝ በብዙ ሺህ ምህረት ተደርጎለታል እኮ፣ ብዙ እኮ ተትቶለታል።
ግን መተው አቃተው፣ መተው አቃተው። ስለዚህ የመጀመሪያው ፈተና ምንድነው? ብዛት። በበዛሽ ጊዜ፣ እግዚአብሔር ባበዛ ጊዜ፣ እግዚአብሔር ባተረፈ ጊዜ፣ እግዚአብሔር ነገሮችን በቀየረ ጊዜ፣ ነገሮችን በለወጠ ጊዜ አምላክን እንዳትረሳ ተጠንቀቅ። እውነቴን ነው የምላችሁ። የማስረሳት ጉልበት አለው። የማስረሳት ጉልበት አለው። ዝና ሲመጣ፣ ክብር ሲመጣ፣ ገንዘብ ሲመጣ፣ ጸጋ ሲመጣ፣ ብዙ ነገሮች አምላክን እግዚአብሔርን እንዳትረሳ ተጠንቀቅ። ሁለተኛው በታላቂቱ በምታስፈራው ውሃም በሌለባት በታላቂቱ በምታስፈራው ምድረ በዳ የመራህን ከጭንጫ ድንጋይ ውሃ ያወጣልህን በመጨረሻም ዘመን መልካም ያደርግልህ ዘንድ ሊፈትንህ ሊያዋርድህ አባቶች ያላወቁትን መና በምድረ በዳ ያበላህን አምላክን እግዚአብሔርን እንዳትረሳ። የመራህን፣ ስለ ምሪት ሰሞኑን እየተማርን፣ ምሪትህን እንዳትጥል ስትበዛ። ብዙ ጊዜ ዛሬ የለቀኩት ትምህርት አለ በምንችላቸው ጉዳዮች ላይ የእግዚአብሔር ምሪት መጠየቅ የሚል YouTube ላይ ግቡና ስሙት። ባለፈው የተማርነው ዛሬ ለቅቄዋለሁ። ብዙ ጊዜ ስናጣ የሆኑ ነገሮች ሲጨልሙብን ምሪት ለመጠየቅ አንደኞች ነን። ሲኖረን ነገሮቻችን በቃ ሙሉ የሆኑ ሲመስሉን ግን በቃ አያስፈልገንም። የመራንን እንረሳዋለን። ገብቷችኋል? በምድረ በዳው መርቶናል። ምን ማድረግ እንዳለብን በጨነቀን ሰዓት ጸልየን ምሪት ተቀብለናል። አቤቱ ጌታ ሆይ ሌሊቱን ሙሉ ሞከርኩ አንዳችም አሳ አላገኘሁም ባልንባቸው የህይወት ምዕራፎቻችን ላይ፣ መረብ ባጠብንባቸው የህይወት ክፍሎቻችን ላይ ጌታ አቅጣጫ ሰጥቶን፣ ምሪት ሰጥቶን፣ በቀኝ በኩል መረብህን ጣል ብሎን መረባችንን ጥለን አትረፍርፎናል። እግዚአብሔር እንደሱ አድርጎልናል። ከባዱ ፈተና መቼ ነው? ሲኖር፣ ሲከናወን። ይኸው በጉም አለ ገንዘቡም አለ፣ ሄጄ መግዛት ነው፣ የምን ታካብዳላችሁ ምናምን እንዳለው ሰውዬ እንደሱ ነው የምትሆን። አለህ አይደል? አዎ፣ ሂድና አድርግ። ገንዘብ አለ፣ አዎ፣ የፈለግከው ደስ ያለ መኪና ግዛ፣ ደስ ያለ ሀገር ሂድና ተዝናና። የመራንን እንረሳዋለን። የእግዚአብሔር ምሪት ለችግራችን ቀን ብቻ የሚሰጥ ማለፊያ መንገድ ሳይሆን ለህይወት ዘመናችን አብሮ ከእናንተ ጋር ይኖራል፣ ወደ እውነት ሁሉ ይመራችኋል ነው የሚለው። ለሆኑ ለጭንቆቻችን፣ ለመከራዎቻችን፣ ልታገባ ስትፈልግ፣ አገር ልትቀይር የሆነ የሚጨንቅ ነገር ሲመጣብህ ብቻ አይደለም የእግዚአብሔር ምሪት የምትጠይቀው። መለኮታዊ ምሪት የሚያስፈልገን ለህይወት ዘመናችን፣ በእድሜያችን ዘመን ሁሉ ከኛ ጋር ሊኖር የተሰጠን መንፈስ ቅዱስ አለ። እርሱ በህይወት ዘመናችሁ ሁሉ ወደ እውነት ይመራችኋል። ለችግራችሁ መውጫ ቀዳዳ ብቻ ያሳያችኋል አይደለም የሚለው። ብዙ ጸሎት፣ ብዙ ምሪት የምንፈልገው ሲጨንቀን፣ ግን እስኪ ሳይጨንቀንም ምሪት እንፈልግ። በሰላሙ ቀን ጌታ ሆይ ምን አደርግ ዘንድ ትወዳለህ እስኪ እንበለው። ዳዊት በሰላሙ ቀን ገብቶ እግዚአብሔርን ጠየቀ። ጠላት ሲመጣበት ጠየቀ። በሚችለው ጉዳይ ጠየቀ። በሚያውቀው ጉዳይ ጠየቀ። በጦርነት ጉዳይ ጠየቀ። እግዚአብሔር አቅጣጫ እንዲሰጠው። ለምን? ትላንትና በምድረ በዳው እግዚአብሔር አስመልጦታል። ትላንትና ከሳኦል እጅ ታድጎታል። ትላንትና ከደረሰበት ጠላት አስመልጦታል። ዛሬ ንጉሥ ሆንኩኝ፣ ስልጣን አገኘሁ፣ የፈለኩትን ማድረግ እችላለሁ ብሎ ትላንትና የመራውን አምላኩን አልተወም፣ አልተወም። ምሪቶቻችሁ እንዳትጥሉ። የመራህን መርቶሃል። ምድረ በዳ ላይ በህይወት የእግዚአብሔር ምሪት አይተሃል። እግዚአብሔር መርቶ ከብዙ ነገር አምልጠሃል። ስትከናወንም ይመራሃል፣ ሲኖርህም ይመራሃል። ይኸው ጌታ ሆይ ምን ላድርግ? ይህን ገንዘብ ሰጥተኸኛል፣ ምን ላድርግ? ምራኝ በለው፣ ምራኝ በለው። ይችላል፣ ይመራል። ምን ላድርግ? ጎደለኝ ብለን ከመራን ሞላኝ ብለንም ይመራናል። በጉድለትህ ቀን ከመራህ በሙላትህም ቀን ይመራሃል። በመከራህ ቀን ይመራሃል። በጭንቅህ ቀን ይመራሃል። በጥጋብህም ቀን ይመራሃል። በመከናወንም ቀን ይመራሃል። የእግዚአብሔር ምሪት ለህይወት ዘመናችን የተሰጠን እንጂ ለሆኑ ለሆኑ ቀኖች ብቻ ተመርጦ የተሰጠን አይደለም። የመራህን አምላክን እግዚአብሔር እንዳትረሳ ተጠንቀቅ። ይሳኮር፣ የመራህን በምድረ በዳ የመራህን፣ ማንም በሌለበት ጓደኛ የሆነህን፣ ምሳሌ ያደረኩት እንጂ ሁላችንንም የሚመለከት፣ ወዳጅ የሆነልህን፣ በጭንቅ ሰዓት አብሮ የነበረው፣ ጭንጫ ውሃ እያፈለቀ ያጠጣህን፣ ጭንጫውን ውሃ አፍልቆ ያጠጣህን አምላክን እግዚአብሔር እንዳትረሳ ተጠንቀቅ፣ ተጠንቀቅ። የሚያዋርዱ በሚመስሉ የህይወት ምዕራፎች ውስጥ በዛ ውስጥ ግን ያሳለፈን፣ ያዋረደህን፣ መና ያበላህን፣ ያስጨነቀህን፣ በዛ ሁሉ እንድታልፍ የፈቀደውን፣ ሌሊት በእሳት አምድ ቀን በደመና አምድ የመራህን፣ ሃሌሉያ፣ አምላክን እግዚአብሔር እንዳትረሳ ተጠንቀቅ። መርቶኛል የምንል ሰዎች፣ እግዚአብሔር እኮ መራኝ፣ በምድረ በዳ መራኝ፣ ማንም በሌለበት ስፍራ መራኝ፣ በጭንቄ ሰዓት መራኝ፣ በመከራዬ ሰዓት መራኝ የምትሉ ሰዎች የመራህን አምላክን እግዚአብሔርን ስታገኝም እንዳትረሳው ተጠንቀቅ፣ ተጠንቀቅ። ያስፈልግሃል። ያኔም ያስፈልግሃል። ስንችልም ያስፈልገናል፣ ሲኖረንም ያስፈልገናል። እንዴት ላገኝ? ባለፈው ምሳሌ አድርገን ቆንጆ ምሳሌ ያዕቆብን ስናይ ነበር አይደል? ልጁ ዮሴፍ ትኬት ላከለት። ያው በዘመናችን ቋንቋ ላውራ ብዬ ነው። ወደ ግብጽ፣ ወደ ውጭ ሀገር አሜሪካ የሚሄድበት ትኬት ተላከለት። ግብጽ የዛኔ አሜሪካ ስለነበረች ልዕለ ኃያል ሀገር ነበረች በዛ ዘመን። ስለዚህ ወደዛ የሚሄድበት plane፣ የግል አውሮፕላን፣ ሰረገላ ተላከለት። ያዕቆብ ግን በሌሊት በአምላኩ በእግዚአብሔር ፊት መሠዊያ ሰራ። መጣልኝ ልጅ አይደል የላከልኝ፣ ጌታ ይባረክ ብሎ ተነስቶ አልሄደም። እግዚአብሔርን ጠየቀ። አየህ፣ ትላንትና እግዚአብሔርን ባለመጠየቅ የከፈላቸው ዋጋዎች አሉ። ትላንትና አመድ ላይ ተቀምጧል እግዚአብሔርን ባለመጠየቅ። በእርግጠኝነት ቢጸልይ ጠብቅ ሊለው ይችላል ዕንባቆም፣ በመጠበቂያ ላይ ቁም። ግን ከዛ ከማድረግ ይልቅ የመጣለትን መረጃ አምኖ ተቀብሎ ልጁ ዮሴፍ ሞተ ብሎ ባልሞተ ልጁ ላይ ረጅም ዘመን በለቅሶ ተቀምጧል። የሐዘን ወራቶችን ዓመታቶችን አሳልፏል። አሁን ልጅ ተገኘ ሲባል ብድግ ብሎ አልሄደም። እግዚአብሔር ሆይ ልሂድ፣ አንተ ከኔ ጋር ትሄዳለህ? አዎ ሂድ፣ እኔ ከአንተ ጋር እሆናለሁ፣ ታላቅ ሕዝብ አደርግሃለሁ፣ ከዛም በጸና እጅ በተዘረጋ ክንድ አወጣሃለሁ፣ አብሬህ ነኝ አለው። ወደ ግብፅ ውረድ፣ በዛም ትበዛለህ። እሺ ብሎ ወደ ግብፅ ወረደ። ወደ ግብፅ ወረደ። ጌታ ይባረክ። ስለዚህ መለኮታዊ ምሪት ለሕይወት ዘመናችን የሚሰጥ እንጂ ለችግራችን ለችግራችን ብቻ፣ ሲጨንቀን ሲጨንቀን ብቻ፣ የሆነ ነገር ጥብብ ሲልብን፣ መሄጃ ስናጣ፣ ግራ ሲገባን፣ እንደው ጌታ ሆይ እንደው ምን ትላለህ የምንልበት፣ እንደ ሳኦል አህያ ሲጠፋብን ብቻ፣ የሆነ ነገር ልናገኝ ስንፈልግ ብቻ፣ ጌታ ከጌታ የሆነች ነገር ለመቀበል ስንፈልግ ብቻ የምንጠይቀው ሳይሆን ለሕይወታችን ዘመን ሁሉ የተሰጠን መንፈስ ቅዱስ ይመጣል፣ ወደ እውነት ሁሉ ይመራችኋል። መንፈስ ቅዱስ የሚመጣው ለአገልጋዮች ብቻ ሳይሆን ላመኑት ሁሉ ነው። ገብቷችኋል? አገልጋዮቹን ብቻ ሳይሆን የሚመራው ምዕመኑንም፣ አማኙንም፣ አገልጋዩንም፣ ተገልጋዩንም ሁሉንም ሊመራ ነው የሚመጣው። ሊመራ ነው። አንዱ ቀዳሽ፣ አንዱ አስቀዳሽ፣ አንዱ እንትን፣ አንዱ ተራኪ አይደለም። ሁላችንም ልንሰማ አድገን አድገን ሁላችንም እሱ ምሪት ውስጥ ካልገባን አገልግሎታችን ድካም ነው። ወደዛ ነው ልናድግ የሚገባው። ልንሰማው፣ ጌታ ሆይ ምን አደርግ ዘንድ ትወዳለህ ልንል፣ ልንጸልይ፣ ምሪት ልንቀበል እንጂ ሁሌ እየመጣን ተመላላሽ ታካሚ እንድንሆን የእግዚአብሔር ፍቃድ አይደለም። ራሳችንን ችለን እንድንቆም፣ እንድንሰማው፣ ድምፁ እንድንለማመድ፣ ምሪቱ እንድንለማመድ፣ ፈቃዱን እንድናውቅ፣ ባስለመደን መንገድ እንዲናገረን፣ የሕይወታችንን ምዕራፍ እንዲያሳየን፣ ማድረግ ያለብንንና ማድረግ የሌለብንን ነገር እንዲያሳየን የጌታን ፈቃድና ሐሳብ የምንጠይቅበት ነው መንፈስ ቅዱስ እንጂ ለሆኑ ሰዎች ተሰጥቶ በቃ ሲጨንቀን ሲጨንቀን እነሱ እየመጡ እስኪ ቆይ እንደው የሆነ ልጅ አለ ጥሩ ጸጋ፣ እስኪ እሱ ጋር ልሂድ፣ ደግሞ ሌላ አለ የተቀባ ምናምን እያለን እንድንንከራተት አይደለም። በእናንተ ውስጥ ይኖራል። ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። ይመጣል። በህልምሽ የሆነ እርምጃ ልትሄጂ ስትይ ያሳይሻል። ወደ ሆነ ጥፋት መንገድ ልትሄጂ ስትይ ክፍ አለ፣ አደጋ አለ ይላል። አደጋ አለ ይላል። የሆኑ በህይወታችሁ ውስጥ ከባድ የሚባሉ ውሳኔዎች ልትወስኑ ስትሉ ይመጣል መንፈስ ቅዱስ። መንገዳችሁ ላይ ይቆማል። መንገዳችሁን ካስፈለገ በጥርብ ድንጋይ ይዘጋዋል። ይሰጠናል ምሪትን፣ ይሰጠናል አቅጣጫን፣ ይሰጠናል። በወደደው መንገድ የህይወታችንን አቅጣጫ ያሳየናል፣ ያሳየናል። ስለዚህ ምን እናድርግ? እንቀበል፣ ምሪትን እንቀበል። ለህይወት ዘመናችን የሚበቃ ምሪት እንቀበል። ጌታ ይባረክ። ሌሎቹ ነገሮች እንቀጥልባቸዋለን፣ ግን ለዛሬ ሁለቱ ላይ እናተኩር። መዋረሻው ደጅ ላይ ነው ያለነው። የመጀመሪያው ፈተና ብዛት ነው። የእግዚአብሔር ፕሮግራም በህይወት ማኖር ነው። በህይወት እንድትኖሩ እንድትበዙ፣ ሌባው ለሌላ ስለሚመጣ ሊገድል፣ ሊያርድ፣ ሊያጠፋ እንጂ ለሌላ ለምንም አይመጣም። በቃ ሰይጣን ወደ ሰዎች ህይወት ውስጥ ከመጣ መዳረሻው አንድ ነው። ፍጻሜው አንድ ነው። መግደል፣ ማረድ፣ ማጥፋት። አንድ አጭር ግጥም አለችኝ፣ የሰይጣን ስጦታ የምትል። ሰይጣን ለይሁዳ 30 ብር ሰጥቶ ገመድ መረቀለት፣ ገንዘቡን ሳይበላ የሚታነቅበት የምትል። ሁልጊዜ ሰይጣን ከሰጠ እንኳን አብሮ ገመድ ይመርቃል። አብሮ ገመድ ይመርቃል። አብሮ ገመድ ይመርቃል። ብሩኬ ዳግመኛ ትወልደሃል ወይ? ሶስተኛ ውልደት የለም አይደል? በክርስቶስ አዎ ዳግም ተወልጃለሁ። ይኸው በደንብ ስሙ። ሲሰጥ እንኳን ሊገድል ነው የሚሰጠው፣ ሊያጠፋ ነው የሚሰጠው። አብሮ ገመድ ይመርቃል። ሲሰጥ አብሮ ገመድን አብሮ ይመርቃል። የመጥፊያውን መንገድ አብሮ ይመርቃል። ጌታ ኢየሱስ ሲናገር ግን ምን አለ? ሕይወት እንዲሆንላችሁ። ዝም ዝም ብለህ ስማ ብሩኬ። Okay፣ ይሄው እድል ተሰጥቷል። አሁን ቁጭ ብለህ ስማ፣ ምንም ማድረግ እንዳትችል ማለት ነው። መስማት ከቻልክ ዝም ብለህ ስማ። Block አናረግም፣ block እንዳታረጉ moderator ኦች። ቁጭ ብሎ ግን ይስሙ። አሉ ብዙ ወንድሞቻችን አሉ፣ ስለዛ የሚያስተምሩ፣ እነሱ ጋር ትሄድና ትማራለህ። ይኸውላችሁ ሕይወት እንዲሆንላችሁ ቀጣይስ እንዲበዛላችሁ መጣው። የተሰጠን ሕይወት አለ፣ ዳግም በመወለድ ያገኘ ነው። ከዛስ የሚበዛ ደግሞ አለ። በየቀኑ እየበዛ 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 የሚሄድ ነገር አለ። ስለዚህ ዛሬ መዋረሻው ደጅ ላይ already አሁን ልናርፍ ነው። ካፕቴን ነኝ ብያቸዋለሁ ዛሬ። አሁን የምናርፍበት አቅጣጫ ደርሰናል። ሁላችሁም ቀበቶቻችሁን ጠበቅ አድርጉ፣ ጠበቅ አድርጉ። መዋረሻው ደጅ ላይ ያላችሁ ቅዱሳን፣ ተስፋ የሰማችሁ፣ ከእግዚአብሔር የተቀበላችሁ፣ እግዚአብሔር እድል የሰጣችሁ፣ ተስፋ ቃል የሰጣችሁ፣ የምናርፍበት ቦታ የምንደርስበት ቦታ ስለታወቀ ስናርፍ ትንሽ መንገጫገጭ ሊኖር ስለሚችል ለጥንቃቄ ቀበቷችሁን ጠበቅ አድርጉት። ችዬበታለሁ። ፓይለት መሆን ማብረር ችያለሁ ወይስ ሳንገጫግጫችሁ ነበር? እዛ ጋ እዛ ጋ እየጠቀስኩ እንደ ፌንታ እዛም እዛም። Okay፣ ዋናው ሀሳቤ ተረድታችሁታል ብዬ አስባለሁኝ። ስለዚህ እግዚአብሔር ያበዛሃል። አሜን። መጽሐፍ ቅዱሳዊ ነው። አያችሁ፣ አንዳንድ ነገሮች በቃ ከድህነት ጋር ከተለያዩ ነገሮች ጋር ስላሳለፍን መንፈሳዊነት የሚመስለን ሁለት የተሳሳቱ ጽንፎች አሉ። አንደኛው በቃ መብዛት ብቻ የአገልግሎት መለኪያ አድርጎ የሚወስደው አለ። የክርስትና ብዛት እንትን አድርጎ የሚለካው አለ። አንዳንዱ ደግሞ በቃ የተንሻፈፈ ጫማ ስታደርግ፣ የሆነ ነገር ስትሆን፣ ጎስቆል ስትል ምናምን፣ እሱም ሁለቱም ልክ አይደለም። ሁለቱም ጽንፎች ልክ አይደሉም። በመጠን መኖር አለብህ። በልከኛ በሆነ መኖር አለብን። ምክንያቱም ብዛት ሲመጣ ፈታኙ ብዙ ነው። ለዚህ ነው እኮ ታጣቂ አገልጋዮች ያበዛ ነው። ሽጉጥ ታጥቄ ምናምን የሚል አልሰማችሁም? ትታጠቃለህ። በቃ ብዛት ሲመጣ ለምን ራስን አትጠብቅም ይልሃል። ይመጣል። ነገ የሆነ ሰው የሆነ ነገር ቢያደርግብስ፣ እንዲህ ቢሆንብስ፣ እንዲህ ቢደርስብስ ይላል። ስለዚህ ታጣቂ ያደርጋል፣ ታጣቂ ያደርጋል። እንደው ታጣቂ እንኳን ባትሆን ታጣቂ ታሰልፋለህ። ዙሪያህን በታጣቂ እንድትከበብ ትሆናለህ። ስለዚህ ፈተናው ሁለቱም ከባድ ነው። ብዛትም ከባድ ነው፣ ማጣትም ከባድ ነው። ልከኛ ህይወት፣ እንደሚሄድ ሰው መኖር፣ እንደሚነጠቅ ሰው መኖር፣ አገር እንዳለው ሰው መኖር፣ እንደሚጓዝ ሰው መኖር፣ እንደ ተጓዥ ሰው መኖር፣ የሚያስፈልግህን እያደረግ መስራት የሚገባህን እየሰራህ ግን ደግሞ አገር እንዳለው። አብርሃም ቤት ያልሰራው አጥቶ አይደለም። ቤት ያልሰራው ቸግሮት አይደለም። እግዚአብሔር የሰራትን ከተማ አይቶ ነው የሚለን መጽሐፍ። እግዚአብሔር ያዘጋጀውን ነገር አይቶ በድንኳን ኖረ። በወርቅ ቤቴን ልስራ ቢል ይችላል፣ ገንዘብ አለው። አጥተህ አለመስራትና ኑሮ አለመስራት የሚለያይ፣ ኑሮት ነው ያልሰራው፣ ይዞ ነው ያልሰራው፣ ይዞ ነው ያልሰራው። ተከናውኖ ሁሉ ነገር ኖሮለት no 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 የሚበልጥ አለ ብሎ ኖረ። ስለዚህ በመጠን መኖር፣ ልከኛ ሆኖ መኖር፣ ዝርክርክ አለ ማለት ገብቷችኋል። በጣም ነገሮችም ሲሰፉ የሚበሉት በለተኞች ናቸው የሚበዙት። Okay። ስለዚህ ብዛት ካወቅን አሁን ሲበዛ okay ቶሎ ብለህ ለአምላክ ትቀድሰዋል። የሆነ ነገር በዝቶ ከመስመር ሊያወጣ ሲመጣ no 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 እዛ ጋር ገጠር ላለች ቤተ ክርስቲያን ትላለህ። እዛ ጋር ጌታን ለሚያገለግሉ ሰዎች ትላለህ። ብዛት መጥቶ ህይወትህን እንዳይዘው እንደ ዳዊት በጥበብ ታልፈዋለህ የብዛትን ፈተና። መጥቶ ሊጠልፍ ሲል no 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 ለአምላኬ ለእግዚአብሔር ትላለህ። ለአምላኬ ለእግዚአብሔር ትላለህ። ማጣት ደግሞ መጥቶ ከእግዚአብሔር መስመር አውጥቶ አንዳንድ ወንድሞቻችን እኮ የተሳሳተ አገልግሎት ውስጥ ያስገባቸው ማጣት ነው። ማጣት ነው። እዚህ የሚያገለግሉ በቲክቶክ ላይ ይኸው እየተቆራረጠ ነው፣ ዋይፋይ ሊያልቅ ነው እያሉ በየጊዜው ዋይፋይ የሚያስሞሉ ወንድሞቻችን ማጣት በጣም ከባድ ፈተና። ያለሁበት ቦታ ኔትወርክ የለውም፣ ዋይፋይም አልሞላሁም ምናምን ብለው አያችሁ እንትኑን የሆነ okay እዛ ውስጥ አልግባ፣ ግን ከባድ ፈተና ነው። ሰዎች ማጣት ውስጥ ሲገቡ ማግኘት የሚፈልጉትን ለማግኘት መሄድ በሌለባቸውም ቦታ ሊሄዱ ይችላሉ። ማድረግ የሌለባቸውንም ነገር ሊያደርጉ ይችላሉ። ስለዚህ ይኑረን፣ ሲበዛልን በመጠን እንኑር፣ እናስተካክል፣ ሚዛናዊ የሆነ ህይወት እንኑር። እንዳንረሳ ትላንትና ያለፍንበትን፣ ትላንትና እግዚአብሔር ያደረገልንን፣ ከጭንጫ ምድር ውሃ ያፈለቀልንን፣ ምንም በሌለባቸው የህይወት ምዕራፎች ውስጥ የመራንን፣ በባዶ የመራንን፣ ያሻገረንን አምላካችንን እግዚአብሔርን ውለታውን እያስታወስን ወደፊት መሄድ ይሁንልን። አልጨረስኩትም፣ እንቀጥለዋለን። ሰሞኑን እንቀጥለዋለን። እንግዲህ የርብቃ ልጆች ካሉ መዝሙር ይዘምሩልናል። ሌሎችም ልጆች ካሉ ወደ ላይ ትመጣላችሁ። የልጆች ጊዜ ዛሬ ወስጃለሁ፣ ተኝተው ካልሆነ ማለት ነው። ወንዴም ልጆቹ ያሉ አልመሰለኝም። የለም፣ ወንዴም አላየሁትም። ጌታ ይባረክ። እንግዲህ ሊያበዛን ወደደ፣ ሊያከናውነን ወደደ። ጌታ ይባረክ።
Si waamarani kottu.
ሻሎም ሻሎም።